ይሄኛው የቅድማችን ነው። እሺ፣ የቅድሙ ነው። አሁን color ኡ ውሃ color ያው እንግዲህ ምንም ውሃ ነው አይደል? Colorless, odorless, tasteless ነው። ከዛ ማን ነው ማለት ነው? Baking soda, sodium hydrogen carbonate የሚባለው color ኡ ምን አይነት ነው የሚለውን እናያለን። አልቸኮልኩም አይደል? ቀስ በቀስ ነው፣ ቀላልም ስለሆነ። ስንት እንጨምራለን? ሁለት spatula። እሺ፣ ሁለት spatula ነው የምጨምረው። የውሃው temperature ኡ ቅድም እንደነገርኳችሁ ነው፣ ለውጥ አያመጣም። እሺ ብዬ ነው። ካስፈለገም ይለካል። 20 degree Celsius ላይ ነው ያለው። አስፈላጊ ከሆነ አሁንም 20 ነው፣ ለውጥ የለውም። እሺ፣ 20 ነው ያለው፣ 20 ነው ያለው ማለት ነው። እሺ፣ ከዛ ሁለት spatula ጨምራለሁ። ሁለት spatula ምንድነው color ኡ? White color አያችሁ፣ white color ነው። ይኸው sodium hydrogen carbonate ወይም ደግሞ በየገበያ ስሙ ማለት baking soda፣ የገበያ ስሙ baking soda፣ baking soda። አሁን ይሄን ካደረኩኝ በኋላ ምን አደርጋለሁ ማለት ነው። ከዛ ቀጥሎ ምንድን የምናደርገው እናማስላለን አይደል? Stir እናደርገዋለን። Stir እናደርገዋለን። ይሄም በእጃችሁ ብዳብሱም check ማድረግ ይቻላል። Stir ላድርገውና ይሄው ማማሰያ አለኝ። ይሄ stirrer ይባላል፣ ወይም glass rod፣ stirrer ወይም glass rod ይባላል። ያው በአካባቢ ላይ ያለው ሙቀት ይሰበስባል። ይሄ ልክ እንደ በረዶ ነው። አሁን በእጅ መንካት እንደዚህ ንጹህ ስለሆነ መንካት ትችላላችሁ። እጅሽ እንደዚህ አድርገህ አይቀዘቅዝም? ይቀዘቅዛል። ይቀዘቅዛል። ልክ እንደ በረዶ ነው። ይሄ እንደ በረዶ ይኸው ምንድነው እንደዚሁ ራሱ መለየት ይቻላል። ይቀዘቅዛል። ልክ በረዶ፣ የበረዶ style ማለት ነው። አንድ ከዛ ጋር ሞክሪ፣ እንደዚህ እንዲሰማችሁ ነው። እኔ በጓንት ላይ ራሱ በደንብ ይሰማኛል። ይኸው ይቀዘቅዛል። ልክ በረዶ፣ የበረዶ ስሜት አያችሁ፣ የበረዶ ስሜት አለው። በ temperature አሳይ በእንትን ለካዋለሁ። ወንዶች ሞክሩ። ይቀዘቅዛል። በረዶ ስሜት ልክ በተወሰነ ጊዜ ከቆየ ምን ያደርጋል ማለት ነው? ልክ ምን ያደርጋል? በደንብ ይቀዘቅዛል። ምን እያደረገ ነው ማለት ሲቀዘቅዝ ምን እያደረገ ነው ማለት ነው? Environment ኡ ከውጭ ያሉ ነገሮችን ምን እያደረገ ነው? ወደ ራሱ እየሳበ አቀዘቀዘው። እዚህ ውስጥ ይሄ ራሱ glass ኡ የነበረውን ሙቀት ሰበሰበው ማለት ነው፣ ሳበው። ስለዚህ ምን ያህል ስቧል የሚለውን ደግሞ እንሂድ። 20 ነው አለ ቅድም፣ እስካሁን 12 ደርሷል። እንዳልስቡት 10፣ 10 ይበቃል። 10 ነው። ስለዚህ ምን ስንት ነው ማለት ነው? 30 ዲግሪ ሴልሺየስ ነው ላይ ነው dissolve ያደረገው ማለት ነው አይደል? 30 ምንድን ነው ማለት ነው? ምን ያህል ወደ ራሱ ስቦ ነበረ? 10 10 እንትን አስገብቷል። አያችሁ፣ 10 ዲግሪ ሴልሺየስ ወደ ራሱ። ስለዚህ dissolve ያደረገበት 30 degree Celsius ነው ማለት ነው። 30 ዲግሪ ሴልሺየስ ላይ ነው። በጣም ቅዝቃዜ አለው። ልክ የበረዶ style ነው ያለው ማለት ነው። ስለዚህ ይሄ ከተረዳችሁኝ endothermic reaction ነው ማለት ነው። Endothermic reaction heat ን ምን አድርጓል ማለት ነው? ወደ ራሱ absorb አድርጓል። እሺ፣ ግልጽ ከሆነ ይሄንን ጨረስን። የእሱ እንትኑ የትኛው ነው ማለት ይሄ ነው። የዚህ diagram ኡ ይሄ ነው። አያችሁ፣ endothermic ማለት ይሄኛው ነው። ምንድነው መሰላችሁ? አሁን ናይትሮጅን ነው እዚህ ላይ የተሰጣችሁ normal። አሁን ይሄንን reaction ይሰጣል። ይሄ reaction ማለት ምን ማለት ነው? ናይትሮጅን triple bond ትሰራለች። Covalent bond ነች። Triple bond ትሰራለች። Triple bond ስለሆነ strongest ነች። ያቺ ምንድነች ማለት ነው? Atmospheric air ላይ ትገኛለች። በቀላሉ አትሰበርም። ናይትሮጅንን መስበር የሚችሉት ምንድናቸው ማለት ነው? ባክቴሪያዎች እና መብረቅ thunderstorm እነሱ ናቸው። በዛ ጊዜ ነው ይሄ ሊፈጠር የሚችለው። ይሄን heat መፍጠር የሚችል የሰው ልጅ አቅም ያለው ነገር አሁን በእርግጥ አሁን ቴክኖሎጂ ስለዳበረ ተሰርቷል እንጂ ከባድ ነው። መብረቅ በሚወርድበት ጊዜ ይህን triple bond ይሰብረውና nitrous oxide ወይም ደግሞ እቺ ትፈጠራለች ማለት ነው። Nitrogen monoxide ነው የሚፈጠረው። ከዛ እንደገና further reaction አድርጎ ነው ይሄኛው ሊፈጠር የሚችለው further reaction ሲፈጠር ነው። ስለዚህ ከፍተኛ የሆነ ሙቀት ይፈልጋል። በዛ ከፍተኛ ሙቀት ከተሰበረ በኋላ ነው ይሄ ሊፈጠር የሚችለው። Thunderstorm መብረቅ